ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ኤልቲቪ ሾው ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮች ይዳሰሱበታል። እንግዳ አለኝ። እንግዳዬ ተጽዕኖ ፈጣሪ ነው፣ ወጣት ነው። የኦሮምኛ ሙዚቃ ተጫዋቹ አርቲስት ሃጫሉ ሁንዴሳ እዚህ አጠገቤ ነው ያለው። አብራችሁ ይቆዩ። ሃጫሉ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ቤቲ።
በጣም ነው የማመሰግነው እንግዳ የሆነ ስለመጣ ስቱዲዮ ድረስ።
እኔም በጣም አመሰግናለሁ ከአክብረሽ ስለጋበዝሽ።
እሺ፣ ወደ ጥያቄዎቼ መግባቴ ነው። የሎሬት ጸጋዬ ገብረመድህን የቅርብ ዘመድ እንደሆንክ እና የእሳቸውም ጋር የምትጋራው ነገር እንዳለ ትናገራለህ በተደጋጋሚ። በመጀመሪያ ዘመድ ናቸው አይደሉም? ዝምድና አላችሁ?
ዘመዴ ናቸው በአባቴ በኩል። ከእሳቸው የምወደውን ነገር እኔ ብቻ ሳይሆን መላው የኢትዮጵያ ሕዝብ የእሳቸው ስራ ለኢትዮጵያውያኖች፣ ለኢትዮጵያ ኪነ ጥበብ ትልቅ አስተዋጽኦ እንዳለው የሚታወቅ ነው። እኔም ደግሞ የስጋ ዝምድና ከዛም ባሻገር በስራቸው በጣም proud ነው ማድረጋቸው። More ደግሞ መወድላቸው ኦሮሞነታቸውና ኢትዮጵያዊነታቸውን እንዴት ማስኬድ እንደቻሉ፣ በጥበቡ ስለ ኦሮሞና ስለ ኦሮሙማ የሚገልጹበት ጊዜ ነበረ። ስለዚህ ይሄ ነገራቸውን እወድላቸዋለሁ። በአጠቃላይ ግን እሳቸው የኢትዮጵያ ኪነ ጥበብ ባለውለታ ናቸው። ስለዚህ መላው የኢትዮጵያ ሕዝብ ይወዳቸዋል ብዬ ነው የማስበው።
እንደሚታወቀው የጸጋዬ ገብረመድህን ፍልስፍና ኢትዮጵያዊነትን ማዕከል ያደረገ ነው በሚለው ብዙዎቹ ይስማሙበታል። በእሳቸው የህይወት ፍልስፍና አንተ ይህን የኢትዮጵያዊነት ፍልስፍና ትጋራለህ?
በደንብ እጋራለሁ። ምክንያቱም እሳቸው ከትልቁ ከኢትዮጵያ ሕዝብ ብዛትም ብንለው በሰፈረበት የቆዳ ስፋትም ብንወስደው የኦሮሞ ሕዝብ ለኢትዮጵያ ግንድ ነው ብዬ ነው የማስበው። እሳቸው ደግሞ ከዚህ ማህበረሰብ ነው የወጡት። ስለዚህ የወጡበትን ማህበረሰብ እሳቸው ብቻ ሳይሆኑ እሳቸው የወጡበት ማህበረሰብም የኢትዮጵያ ማዕከል ነው ብዬ ነው የማስበው። ስለዚህ እጋራዋለሁ ማለት ነው።
ኢትዮጵያዊነት እንዴት ነው የምገልጸው? በኢትዮጵያዊነት ታምናለህ ወይ? ብዙዎቹ በኢትዮጵያዊነት እንደማታምን ነው የሚያስቡት። ጎሰኛም ነህ ይሉሃል። መልስ አለ ለዚህ?
በኢትዮጵያዊነት ባላምንማ ከአንድም አራት ጊዜ አሜሪካ ሄጄ ነበር። ኢትዮጵያን ክዳት ነበር። ምክንያቱም እኔ ከልጅነቴ ጀምሮ ነው በዚህ ስርዓት ስታሰር ስገረፍ የነበረው። ከሚደርስብኝ ነገር አንጻር አይደለም ቪዛ አግኝቼ በኤርፖርት ወጥቼ አገርም አቋርጬ መሄድ የሚያስገድዱኝ ብዙ ነገሮች ነበሩ። ስለዚህ እስካሁን ድረስ ኢትዮጵያዊ ሆኜ ነው ወደ ተለያዩ የዓለም ሀገራት የምዞረው ማለት ነው። ስለዚህ ይሄኛው የምየነ ከክላብዬ እንደሚሉት ምናልባት አብዛኛዎቹ እንደዚህ አይነት አመለካከት ያላቸው ምናልባትም እቺን ሀገር 5 ዓመት ጠብቀው የካዷት ሊሆኑ ይችላሉ። ስለዚህ እኔን አይመለከተኝም።
ሎሬት ጸጋዬ ገብረመድህን ጎሰኝነት ሊያጠፋ እንደሚችል በተደጋጋሚ በስራዎቻቸው ተናግረዋል። ከዚህ ቀደም እንደ ትንቢትም ተንብየዋል። አንተ ይህን ሀሳብ ትቀበለዋለህ ወይ?
ጎሰኝነት ማለት ምን ማለት ነው? ሲጀመር እኔ አይገባኝም። እኔ ጎሰኛ አይደለሁም። ማንም ሰው ደግሞ ጎሰኛ አይደለም። ግን ያለ ጎሳ የተፈጠረ የሰው ልጅ የለም። የሰው ዘር ልክ ነጭ እንዳለ ጥቁር አለ። ለምሳሌ ኢትዮጵያን ብትወስጃት ኢትዮጵያ ውስጥ 83 ከ83 ብሔር ብሔረሰብ በላይ ያለበት ሀገር ነው። ስለዚህ እንደ አንድ ብሔር ማሰብ አይቻልም። እኔ ምናልባት ጎሰኛ ነው ብለው ሊሉኝ የሚችሉት የጎሰኝነት ስሜቱ የገባቸው ወይ ጎሰኛ የሆኑ ሰዎች ሊሆኑ ይችላሉ እንጂ ጎሰኛ አይደለሁም። እኔ ኦሮሞ ነኝ፣ ኢትዮጵያዊ ነኝ። ኦሮሞ ነኝ ማለቴ ግን ጎሰኛ የሚያስብለኝ ከሆነ የገባው እንደገባው ሊወስድ ይችላል ማለቴ ነው። እሳቸው ጎሰኝነት አገርን ያጠፋል ብለው ያሉበት እሳቸው በሕይወት ኖሮ ይሄን ነገር መልስ ቢሰጡ ደስ ይለኝ ነበር። ግን ሲመስለኝ ጎሰኝነት መጥፎነቱ ከኔ አመለካከት ውጪ፣ ከኔ አስተሳሰብ ውጪ፣ ከኔ ideology ውጪ ብሎ ሌላውን ማስገደድ፣ በእኔ መንገድ ካልሄድክ ብሎ ሌላውን ማስገደድ ነው ጎሰኝነት እንጂ በራስ proud መሆን ጎሰኝነት አይመስለኝም።
ለአንተ ኢትዮጵያዊነት ምንድን ነው? እንዴት ነውስ የምትገልጸው?
እኔ ኢትዮጵያን እንዲያው በደፈናው ሞናሊዛ ነሽ የሚለው አባባል አይመቸኝም። ኢትዮጵያ የ83 ብሔር ብሔረሰብ ድምር ውጤት ናት። ውበቷን በደንብ ማወቅ አለብን። ስለዚህ ኢትዮጵያዊነት የሚገባኝ ከ83 ብሔር ብሔረሰብ የተለያየ ባህል፣ ቋንቋ፣ ወግ፣ ስርዓት፣ ሕግ ያለው ማህበረሰብ ተደምሮ ኢትዮጵያን ነው የፈጠራት። ስለዚህ ኢትዮጵያዊነት ለእኔ ዜግነት ነው። ዝም ብሎ ዜግነት ደግሞ አይደለም። በጣም ውብ የሆነ የተለያየ ውበት ያለው የተደመረበት ዜግነት ነው። ስለዚህ እንደዚህ ነው የምገልጸው።
የ high school ተማሪ እያለህ እስር አጋጥሞ ነበረ። ለአመታት ታስረህ ነበረ። በምን ምክንያት ነው? ምንስ ገጠመ በእስር ቤት? ምናልባት ቂመኛ አሰርገዋል ወይ እስር ጊዜ?
ተማሪ ቤት እያለሁ በኢትዮጵያ አቆጣጠር 1995 ዓመተ ምህረት ነው የታሰርኩት። Almost እኔ 17 ዓመት ምናምን ልጅ ነኝ። ያው አምቦ ላይ ተወልደሽ እንግዲህ በምን ተጠረጠርክ ምናምን አይባልም። ተማሪ ነበርኩኝ። ያው በተማሪዎች እንቅስቃሴ በከተማው ላይ እንግዲህ ተጠርጥረን ተይዘን ታሰርን። የሰው ሕይወት ጠፍቷል ተብሎ ማለት ነው። ከዛ ከረጅም ዓመት በኋላ በነጻ አሰናበቱን። ወንጀሉን አለመስራታችንን የወረዳው ከፍተኛ ፍርድ ቤት ካረጋገጠ በኋላ ግማሻችን ከ5 ዓመት በኋላ፣ ሌሎቹ ደግሞ ከ6 ዓመት በኋላ ተፈታም ማለት ነው።
ምን አይነት ዓመታት አሳለፍክ በእስር ቤት ጊዜ ውስጥ? ቂመኛ ሰርጎ ነበር ወይ ብዬ ነበር የጠየኩት።
እውነት ለመናገር በምርመራ ላይ ሊያጋጥሙ የሚችሉት ነገሮች ምናልባት ፈጣሪም አይቶት መሰለኝ ከግፍ ሲበዛ ገብቶሻል። ያው መጨረሻ ላይ ፈጣሪም ትዕግስቱ ያልቅና እውነት ትወጣለች። አሁን በሀገራችን ላይ እየተሰማ ያለው ነገር ምናልባት እኔና ጓደኞቼ ላይ የተጋነነ ነገር ባይደርስብንም torture መደረግ አለ። ጨለማ ቤት ውስጥ እጅና እግር ታስሮ ፀሐይ ብርሃን እንዳናይ። Actually እኛ የታሰርነው አምቦ ነው። በአምቦ የንጉሱ ቤተ መንግስት አለ። እዛ ቤተ መንግስት ውስጥ ground አለ። ግን በህግ እስረኛ ሲያዝ ፖሊስ ጣቢያ እንጂ እዛ አይደለም የሚመረመረው። ያው እንግዲህ በወቅቱ የያዙን ሰዎች የፈለጉበት ቦታ ነው። አምቦ አካባቢ ከፖሊስ ጣቢያ በላይ የንጉሱ ቤተ መንግስት፣ አምቦ ሆርማት የምታውቂው ከሆነ ሆመቾ የሚባል አለ፣ የጥይት ፋብሪካ፣ እዛ ውስጥ ground አለ። እኛ ለጊዜው በሆርማትና በቤተ መንግስቱ መሀል ነበር ሲያመላልሱን የነበሩት። ብዙ ነገሮች ነበሩ። ጥሩ ጊዜ አልነበረም። ግን የተጋነነ ነገር እኔ አልደረሰብኝም። ያው በምርመራ ላይ ትንሽ ጆሮዬን ዛሬም ድረስ ማለት ነው፣ ዛሬም ድረስ ያመኛል። ጆሮዬ ተመትቷል። ያኔ አንድ አመትም ነው ከወህኒ ቤት ተመላልሼ ስታከም የነበረው። የተጋነነው ነገር ያ ነው። ሌሎች ጓደኞቼ ላይም ያው ብዙ ነገር ደርሷል። እንግዲህ ግን ቂመኛ አላረገኝም። ምክንያቱም እኔ ልጅም ሆኜ ነው የገባሁት፣ ብዙም ነው የተማርኩበት። ቂመኛ ሳይሆን ያደረገኝ በዓላማዬ እንድጸና ነው ያደረገኝ። ይህ ስርዓት መለወጥ እንዳለበት አቋም እንዲይዝ ነው ያደረገኝ እዛ የቆየሁበት አመታት ማለት ነው።
በግልጽ በሙዚቃ ትግሉን ተቀላቀልክ ማለት ነው። ከዛ በኋላ እስቲ ወደ ሙዚቃዎች እመለሳለሁ። ሙዚቃዎችን እንያቸው። በሚሊኒየም አዳራሽ የመንግስት ለውጥ ከመምጣቱ በፊት ጌሬርሳ ነበረ ወይም ሽለላ ነበረ። በጣም አስደንጋጭ ነበረ በሰዓቱ። ጌሬርሳውን አረክ፣ ፈረሴ 4 ኪሎ ይገባል እንደ ግዴታም ነበረ የተናገርከው። Live ተቋረጠ በሰዓቱ፣ live ነበር አይደል? ምንድን ነው የተፈጠረው?
ያ መድረክ የተዘጋጀው ከሶማሌ ክልል ለተፈናቀሉ ለኦሮሞ society ነው። ጥሪ ተደረገልኝ። Live ባይተላለፍ ኖሮ ያን ስራ አልሰራም ነበር። እኔ በተደጋጋሚ ጥሪውን ላቀረቡልኝ ሰዎች live እንደሚተላለፍ ጠየኳቸው፣ አዎ አሉኝ። Live ከተላለፈ ግን live መተላለፍ ያለበትን ነገር ማስተላለፍ ለታሪክ ግዴታ ስለነበረብኝ፣ ምክንያቱም እንደ ፖለቲከኛ አይደለም፣ እንደ ዜጋ ብቻ ደግሞ ሳይሆን ወረድስቲ እንደ አንድ የኦሮሞ ተወላጅ በምኔ ማህበረሰብ ላይ የሚደርሰው ነገር እጅግ በጣም ዘግናኝ። እኔ ወደ ሀረር ስመላለስ ነበረ። ብቻ በጣም የሚያስከፉ ክፉ የሆኑ ነገሮችን በእኔ ትውልድ አየዋለሁ ብዬ ያልገመትኩትን ነገሮች ስላየው ያው እንግዲህ እኔ የምዋጋው በጥበብ ነው፣ ሌላ ነገር የለኝም። ስለዚህ ግጥሞቹን አዘጋጀው። የመጨረሻ እንትኔ ነበረ ማለት ነው።
መቼ ያዘጋጃቸው? እንዴት አዘጋጃቸው? ሚስጥር ነበር ወይ?
ግጥሙ እንግዲህ ብዙ ነው ቤቲ። Yaalle hamma dandeenyu kana caala maal goonuuf xinnaas gabbarre guddaa akka wajjin bubbulluuf። ሞከርን እንግዲህ የቻለውን፣ ከእንግዲህ ምን እናድርግ፣ ትንሹንም ትልቁንም ገበርን አብረን እንድንኖር ብለን ነው የሚለው። ይሄን እዛው ነው የጻፍኩት። ለተፈናቀሉት እንትን እህል ስናመላልስ ነበረ። Live ሊተላለፍ አንድ 3 ቀን ሲቀረው አብዛኛውን ግጥም የጻፍኩት እዛው ነው እና ብዙ ነው። Obsuun waanuma jiru obsinee amma obsaa፣ መታገስ ያለ ነው። ታገስን፣ መታገስ ያለብንን ያክል። Erga sodaa fakkaate ka'een ishiitti cabsa፣ ፍርሃት ከመሰለ ተነስቼ አልጨርሰውም።
እሺ ተመልካቾቼ፣ ከረፍት ተመልሻለሁ። የምገኘው ከአርቲስት ሃጫሉ ሁንዴሳ ጋር ነው። በዚሁ አጋጣሚ በተለያዩ ኢሜይሎች፣ በስልክ አስተያየቶቻችሁ ደርሰውኛል፣ አይቻችኋለሁ። በስሜ የተከፈቱ የፌስቡክ ገጾች አሉ። አንዳቸውም የኔ እንዳልሆኑ ለማሳወቅ እፈልጋለሁ። የፌስቡክ ገጽ የለኝም። ይህንኑ በዚሁ ሚዲያ ላይ መናገር አስገዳጅ ሆኖብኛል። አመሰግናለሁ። እሺ ሃጫሉ፣ ሽለላው ላይ ወይም ቀረርቶ ልንለው እንችላለን፣ ጌሬርሳው ስለ አራት ኪሎ የተቀኘበት ነውና እንደ መፈንቅለ መንግስትም ተቆጥሮብሃል። እንደገናስ ደግሞ ያንተ ፈረስ አራት ኪሎ ምን ይሰራል?
እንደሚታወቀው የኦሮሞ ሕዝብ ፈረሰኛ ነው። እኔ ያልኩት የኔ ፈረስ ሳይሆን እኔን ጨምሮ ነው። የኦሮሞ ሕዝብ ተነስ ፈረስህን ያልኩት። ምክንያቱም እኔ መፈንቅለ መንግስት ሳይሆን ጦርነት ነው ያወጅኩት። ምክንያቱም ያለው ነገር የ7 ወር ነፍሰ ጡር ስትገደል ከማየት በላይ የሚያስከፋ ነገር የለም። በወለጋ ላይ ልጇን ገለው እናትየውን የልጅ ሬሳ ላይ ከማስቀመጥ በላይ የሚያስከፋ ነገር የለም። የ5 ዓመት ህፃን ልጅ ድንጋይ ወርውሮ ሰው መጉዳት የማይችልን ልጅ በስናይፐር ግንባር መትቶ ከመግደል በላይ ተስፋ የሚያስቆርጥ ነገር የለም። ይህን ስልሽ ተስፋ ቆርጬ ነው ማለት ሳይሆን ይሄን የሚያደርገው አካል ለዚህ society ያለው ንቀትና ወደር የለሽ ጭካኔ ይሄን እንድል አስገድደኝ ማለት ነው። ያልኩት የኦሮሞ ህዝብ፣ ኢትዮጵያ ያለ ኦሮሞ ህዝብ ኢትዮጵያ ሆና መቀጠል አትችልም፣ አትችልምም። የኦሮሞ ህዝብ ደግሞ የኢትዮጵያ ባለውለታ ነው። እንደ ውለታው ግን ከድሮ እስከ ዘንድሮ እየተከፈለው ያለው ምላሽ ይሄን እንድል አስገድዶኛል፣ እኔ ትውልድ ላይ ማለት ነው። የኦሮሞ ፈረሰኞች ከዚህ ተነስተው አድዋን ነፃ ካወጡ የጅዳ ፈረሶች፣ የሜታ የአምቦ ፈረሶች፣ የአብቹ ፈረሶች፣ የገላን ፈረሶች፣ ፈረሰኞች ከዚህ ሄደው ጣሊያንን ድባቅ ከመቱ ያው በኦሮሞ ነፍሰ ጡር ላይ ወታደር ያዘመተው አካል ከአራት ኪሎ ነው መቼስ የሚወጣው። ስለዚህ አራት ኪሎ ነፃ ማውጣት አያቅተውም የሚል ድምዳሜ ላይ ስለደረስኩ፣ በእኔ እምነት ደግሞ ጦርነት ፎርሙላ ስለሌለው የመጨረሻው አማራጭ ነው። ያን እንድል አስገድዶኛል በወቅቱ ያለሁበት ስሜት።
በሰዓቱ የመንግስት ባለስልጣኖች ነበሩ፣ ተሸብረው ነበር ተብሏል። በአንተ ሁኔታ ያው አንተ ታምናለህ ይሄንን? ፊት ለፊት ስታያቸው ነበረ፣ ተሸብረው ነበር ወይ በዛ ሁኔታ?
እኔ እውነት ለመናገር በንጋታው ቪዲዮን ሰዎች ሲያሳዩኝ ነው እኔ ራሴ እንደዚህ አይነት expression ማሳየቴን የገባኝ እንጂ በወቅቱ እኔ መድረክ ላይ እውነቴን ነው የምነግርሽ ራሴን አላቅም። በስሜት ነበር እንትን የምለው። ውስጤ በጣም ንዴት አለ፣ ቁጭት አለ፣ እልህ አለ። እነሱን ግን respect የማረጋቸው ሰዎች ናቸው በወቅቱ ያሉት ሰዎች። ይሄ ከዚህ ጋር ምንም የሚያገናኘው ነገር የለም። ምናልባት እነሱ የፖለቲካ ሰዎች ናቸው፣ አገር የሚመሩ ሰዎች ናቸው። Systematically እነሱ በሚሄዱት መንገድ የኔ መልእክት ላይስማማ ይችላል። እኔ ግን ከህዝቤ ጎን መቆሜን ማሳየት የምችለው ባገኘሁት መድረክ ላይ በጥበብ ነው ማስተላለፍ የምችለው ያመንኩበትን ነገር ያመንኩበትን። በወቅቱ ደግሞ ያደረግኩት ነገር ለእኔ ልክ ነው፣ ዛሬም ድረስ አምንበታለሁ። እና እነሱ የተረበሹት ምናልባት ይሄ መልእክት እዛ ቦታ ላይ ተገቢ አይደለም ብለው በእነሱ የፖለቲካ አካሄድ አምነውበት ሊሆን ይችላል። እኔ ደግሞ ያመንኩበት ያ ነው። ስለዚህ የእነሱ መረበሽ ሳይሆን እኔን ሲታየኝ የነበረው በየቀኑ የሚገደለው ሰው ነበረ። ከፊት ለፊት የሚመጣው አባቱን ፊት ለፊቱ ያረዱት ያናገርኩት የ5 ዓመት ሕፃን ልጅ እናቱ እና እህቱ አንድ ላይ የተገደሉበት የ7 ዓመት ምናምን ሕፃን ልጅ እዛ ካምፕ ሄጄ ሳናግረው እሱ ነው እንጂ እኔን የሚታየኝ ሌላ ሌላ ነገር አልነበረም።
Live ለምን እንደተቋረጠ ጠይቄ ነበር።
Live የተቋረጠበት ይመስለኛል። Emotional ሆኖ audience ኡ ወደ መድረክ ወጣ። ወደ መድረክ ሲወጣ security ዎች እንግዲህ ያው ላለው እንትን መድረክ ላይ ያለውም ኤሌክትሮኒክስ ምናምን እንትን ስለሚል ተቋረጠ። እኔን ወደ backstage ይዘውኝ ሄዱ ማለት ነው።
ከዛስ ምን ተፈጠረ?
ከዛ ባልገመትኩትና ባልጠበቅኩት security ዎች ሲከቡኝ ነው ያየሁት። ግን እኔን ለመጠበቅ security ዎች መጡ። ከዛ በራሴ መኪናም አይደለም የወጣሁት፣ ይዘውኝ ሄዱ፣ ሸኙኝ ማለት ነው ወደ ቤት።
ከዛ ቀጥሎ የኦሮሞ ትግል እየተቀጣጠለ መጣ። የባሰውኑ እየባሰ መጣ። ትግሉ ወደፊት እየቀረበ መጣ። ከአንተ ሙዚቃ በኋላ ብለው በጣም ብዙዎቹ ይስማማሉ። አንተ ያንን ጌሬርሳ ካረክ በኋላ ብዙ ነገሮች እንደተቀጣጠሉና እንደጦፉ ታውቃለህ። የአስቸኳይ ጊዜ አዋጅም እስከሚታወጅ ድረስ በኦሮሚያ ላይ የነበረው መቀጣጠል።
እየሆነ ያለው ነገር ምንድን ነው? ከህፃን እስከ አዋቂ እየተገደለ ነው። ሰው እየሞተ ነው። ሰው መብትህን ለምን ጠየቅክ ተብሎ እየተሰወረ፣ እየታሰረ፣ እየተገደለ ባለበት ሀገር ላይ እንዳልኩሽ የመጨረሻው አማራጭ ሰው ባለው ነገር ራሱን ለማስከበር፣ መብቱን ለማስከበር ያለው አማራጭ የመጨረሻው ኃይል ነው። በዛ አምኜ እንድደመደም ያደረገኝ ደግሞ ስርዓቱ ኃይል ባይጠቀም ኖሮ እኔም ኃይልን አማራጭ አላደርግም።
ለኦሮሞ ሕዝብ ቁጭት አለ። እንደነገርከኝ ተገሏል። የዛም አካባቢ ተወላጅ ስለሆንክ ተደጋግመህ እንደተናገርከው አሁን መድገም አይጠበቅብኝም። ያደግከው እዛ ማህበረሰብ ውስጥ ስለሆነ አካባቢህን እያየህ ስላደግክ ቁጭት ፈጥሮብሃል እና ቁጭትም አለ። እሱንም ነው የተናገርከው። የኦሮሞ ሕዝብ በእውነት አሁን እፎይ ብሏል ብለህ ታስባለህ? አርፏል?
Indirect ማለት at least አሁን ያለው መንግስት፣ በጠቅላይ ሚኒስትር ዶክተር አብይ የሚመራው መንግስት ህዝቡ ላይ ወታደር እያዘመተ በውሃ ቀጠነ የሚያስገድል መንግስት የለም፣ ስርዓት የለም። አሁን ያለው setup ነው። ከዚህም በፊት በዚህ ህዝብ ላይ ግፍ ሲፈጽሙ የነበሩ ግን አሁን እንደሚባለው like መንግስትም እንደሚለው ጥቅማቸው የተነካባቸው ብቻ ሳይሆን ከስልጣናቸው የሚወረዱ ግን ብር ያላቸው ማንም የሚያውቀው ነገር ነው። እነዛ ሰዎች በሚያደርጉት ድርጊት አሁንም ህዝቡ፣ መላው የኢትዮጵያ ህዝብ፣ የኦሮሞ ህዝብ ብቻ አይደለም፣ በተለያየ አካባቢ ግጭቶች ይፈጠራሉ። እነኚህ ግጭቶች እንዴት setup እንደሚደረጉ ከኔ በላይ እኔ ግምት ነው ሊኖረኝ የሚችለው፣ ግን በ security ስራ ውስጥ ያሉ ሰዎች፣ specially በደህንነት ስራ ውስጥ ያሉ ሰዎች ይህን ነገር ያውቁታል። መንግስትም ያውቀዋል ብዬ ገምታለሁ። ምክንያቱም ለሰው አልፎ አልፎ በሚሰጠው መግለጫ። ስለዚህ ያለው ነገር በመንግስት ትዕዛዝ ወታደር አዝምቶ ቀዬው ላይ የሚገደል ኦሮሞ የለም።
የኦሮሞ ጥያቄ ያለ መገደል ነው ወይ?
የኦሮሞ ጥያቄ ብዙ ነው። የኦሮሞ ጥያቄ በሀገሩ ላይ የሀገር ባለቤት መሆን ነው። በሀገሩ ላይ፣ በቤቱ ላይ፣ በቀዬው ላይ ማንም ሰው እሱ ላይ አምባገነን ሆኖ እንዳይኖር ነው።
ከምንም በላይ ደግሞ መገደል ነው። ከመገደል በላይ ምን አለ? ቤትሽ ድረስ መጥቶ የሚገልሽ አካል ካለ በመጀመሪያ መቆም ያለበትም ያ ነው እና ለረዥም ጊዜ ሲካሄድ ነበረ። ሌላውም ደግሞ እየተመለሰ ነው፣ ይመለሳልም። እስኪመለስም የኦሮሞ ሕዝብ ጥያቄውን አያቆምም።
ማሊንጅራ በተሰኘው ተወዳጅ ነጠላ ዜማ የኦሮሞ ጎሳዎች ከፊንፊኔ ወይም አዲስ አበባ መፈናቀላቸውን ለማሳየት ሞክራል። እውነት ነው ውሸት ነው?
እውነት ነው።
ከማስተር ፕላን ጋር ተያይዞ የተቀሰቀሰው የኦሮሞ ተቃውሞ ዋና አጀንዳም ይሄው ጉዳይ ነበረ።
ጉዳዩ ማስተር ፕላኑ ነው፣ ዘፈኑ ሳይሆን። ዘፈኑ የወጣው ከማስተር ፕላኑ በኋላ ነው። እዛ ላይ address ላደርግ የፈለግኩት ምንድን ነው፣ እነ ያያ ጉለሌ፣ እነ አቢቹ እዚህ አዲስ አበባ ውስጥ፣ እነ የካ፣ እነ ገላን፣ እነዚህ ጎሳዎች ከ130 ዓመት በፊት የሚኖሩ ማህበረሰብ ነበሩ ከታሪክ እንደምንረዳውና እነዛ society ማን ነው እነዛ ጎሳዎች፣ የኦሮሞ ጎሳዎች ተፈናቅለዋል። ተፈናቅለው ግማሾቻቸው በሜታ ነው የሚኖሩት፣ ግማሾቻቸው በአርሲ።